ክቡራን ተመልካቾቻችን፣ እንደምን ቆያችሁ? ዛሬ ስለ Adobe Illustrator መሰረታዊ የሆኑ ነገሮችን እናያለን። ልክ እንደ ጀማሪ እንዴት ነው Adobe Illustrator ን ተጠቅሜ ብዙ አይነት graphics work ኦችን ወይም art work ኦችን መስራት የምንችለው የሚለውን ነው የምናየው። ስለዚህ መጀመሪያ Adobe Illustrator ን ከጫንን በኋላ እንደዚህ አይነት interface ነው የሚመጣው ልክ ስንከፍተው ማለት ነው። ይህ ስንከፍተው እንደዚህ አይነት ይመጣል። ግን ያው እንደየ version ኣችን እንደምንጠቀመው version የተወሰነ ልዩነት ይኖራል። ሆኖም ግን ከዚህ ጋር ተቀራራቢ የሆነ interface ይኖራል ማለት ነው። ስለዚህ ይሄ ከመጣልን በኋላ እንዴት ነው artwork ኣችንን መስራት የምንጀምረው ነው። መጀመሪያ ያው ራሱ define ያደረገልን template ኦች አሉ፣ ማለት ራሱ height ኡን፣ width ኡን ሁሉም ነገር ያለቀላቸው ነው። እዛ ላይ ገብተን ስዕላችንን ወይም artwork ኣችንን ማስቀመጥ እንችላለን። Print የሚደረጉ ከሆነ ለ web፣ ለሞባይል ተከፋፍለው አሉ። እዚህ ጋር መምረጥ ይቻላል። ምናልባት የድሮዎቹ version ኦች ላይ ላይኖር ይችላል፣ ግን አዳዲሶቹ ላይ ወይም ከ23 ላይ አሁን ለምሳሌ 2023 ነው፣ እዚህ ላይ አለ ማለት ነው። ከዛ በኋላ the most common የሆነው A4 ነው። A4 ን እንምረጥ። A4 paper ን የሚመስል art board ማለት ነው። Art board ኦች ላይ ነው ስዕላችን የምናስቀምጠው ወይም artwork ኣችን የሚቀመጠው። The most እዚህ ጋር set የምናደርጋቸው parameter ኦች አሉ። የመጀመሪያው ስሙ ነው። ስሙን ለምሳሌ beginner ልንለው እንችላለን። አሁን ለ YouTube ቪዲዮችን ማለት ነው። So width እና height set እናደርጋለን። Width የምንለው ከዚህ እስከዚህ ያለው distance ነው፣ ርቀቱ ነው። Height ደግሞ ከዚህ እስከዚህ ያለውን ነው። ብዙ ጊዜ point እዚህ ጋር default ነው። ብዙ ጊዜ የምንጠቀመው ሚሊሜትር ነው። አንዳንድ ቦታ pixel ልታገኙ ትችላላችሁ። ያው እንደየዲዛይነሩ ይለያያል። ግን the most common የሆነው ሚሊሜትር ነው። So width ኡ 210 ሚሊሜትር ነው። ከዚህ እስከዚህ፣ ከዚህ እስከዚህ ደግሞ 297 ሚሊሜትር height ይኖረዋል ነው። Orientation ደግሞ ማለት አቀማመጡ ነው። Like ስልካችን በቋሚነት ስንይዘው እና አግድም ስንይዘው ነገር ነው። ይሄ ማለት A4 paper ኡ እንደዚህ ይምጣልኝ ወይስ እንደዚህ ዞሮ በጎን በኩል ይምጣ ለማለት ነው። Orientation ኡን ስንቀይረው መጨረሻ ላይ የምናየው artboard ይቀያየራል ማለት ነው። እዚህ ጋርም ካያችሁት height እና width ኡ ቦታ እየተቀያየሩ ነው አይደል? ቦታ ተቀያየሩ ማለት ወደ ጎን ያለው ስፋት እየረዘመ height ኡ እየቀነሰ ስለምንገለብጠው ማለት ነው። ሌላ ማየት ያለብን artboard ነው። እዚህ ጋር የ number of artboard እንመርጣለን። By default አንድ ነው ያለው። ምን ማለት ነው? ይሄ graphics work የሚሳለው artboard ላይ ነው። ከሱ ነው print ልናደርገው እንችላለን፣ website ኦቻችን ላይ ልንጠቀመው እንችላለን፣ የተለያዩ social media ዎች share ልናደርገው እንችላለን art። ስለዚህ number of artboard ን እንመርጣለን። እዚህ ጋር ለምሳሌ እዚህ ጋር ሁለት እናድርገው ወይም ሶስት ማድረግ ይቻላል። ስለዚህ አሁን create ካልኩኝ በኋላ ሶስት graphics work ኣችንን የምናስቀምጥባቸው artboard ኦች ይኖሩናል ማለት ነው። እዚህ ጋር bleed ነው። ያው ብዙ ጊዜ print የምናደርገው ሚዲያ ሲኖር ሙሉ በሙሉ graphics work ኣችን ወረቀቱ ላይ ወይም ቲሸርታችን ላይ or ኩባያ ላይም አሁን ብዙ ቦታ ላይ print ቴክኖሎጂ በጣም የተራቀቀበት ዘመን ላይ ነው ያለነው እና ሁሉም ጋር ብናደርግ bleed important የሆነ ሀሳብ ነው። ምንድን ነው የሚያደርገው? ለምሳሌ ወረቀት ቢሆን ከወረቀቱ ጫፍ እስከ የመጨረሻው graphics work ወይም ምስሉ እስካለበት ድረስ ያለው distance ማለት ነው። እኩል ግጥም ሳይል ትንሽ ትንሽ ገባ ገባ ይላል። ብዙ ጊዜ print የተደረጉ document ኦች እንደዛ ናቸው። ማየትም ትችላላችሁ። The most common የሆነው አሁን ሚሊሜትር ስላደረግነው 5 ሚሊሜትር በቂ ነው። ስለዚህ print ስናደርገው print ያደረግንበት ወረቀትና ምስላችን መካከል 5 ሚሊሜትር distance ወይም ርቀት ይኖራል። ይሄንን art ይሄኛውን create ካረኩት በኋላ ማየት ይቻላል። እዛው በቀይ መስመር ያሰምርልኛል። ሁለተኛ ምናየው top የሚለውን ስቀንሰው ሁሉም አብረው ይቀነሳሉ። ግን እዚህ ጋር link ስለተደረጉ ነው። ይሄኛውን ብቻ ነው unlink ይሆናሉ። ስለዚህ top ን ስቀንሰው bottom፣ right እና left የምንላቸው ቀኝ፣ ግራ፣ ታችና ላይ አይቀነሱም አይጨመሩም ማለት ነው። ግን ያው ብዙ ጊዜ ሁሉም ጋር እኩል ስለምናደርገው link ማድረግ የተመረጠ ይሆናል ማለት ነው። ሌላው ጠቃሚ ሀሳብ color mode ነው። ቅድምም ለማሳየት እንደሞከርኩት graphics work ወይም art work አንደኛ print ልናደርገው እንችላለን ወይም print ሳናደርግ እዛው በ social media share የምናደርገው፣ YouTube ላይ የምንጠቀማቸው፣ እዚሁ ኮምፒውተር ላይ የሚቀሩ ወይም Device ኣችን ላይ የሚቀሩ እዛው ላይ share እያደረገን የምናስቀምጣቸው ከሆኑ RGB color mode ን እንጠቀማለን ማለት ነው። Print የምናደርገው ከሆነ ደግሞ CMYK፣ አሁን እኔ print ስለማላደርገው RGB ተመራጭ ነው። CMYK ነው ማለት print ሲደረግ ያየነው graphics work እዛ ላይ ራሱን መስሎ ይመጣል። RGB ላይም በተመሳሳይ ያየነው graphics work share ስናደርገው ዩቲዩብ ላይ፣ ቴሌግራም ላይ or ቲክቶክ ላይ share ስናደርገው ራሱን መስሎ ይመጣል ማለት ነው። ሌላው እዚህ ጋር quality አለ፣ 300 DPI PPI ነው የሚለን፣ ይሄኛው ተመራጭ ነው ማለት ነው። ይህንን ካደረግን በኋላ እነዚህ ናቸው ዋና ዋና ሀሳቦች። Create ስንለው ቅድም የነገርኳችሁ ሶስት artboard ኦች፣ orientation ኣችን እንትን እናድርገው፣ portrait እናድርገው፣ create እንለዋለን ማለት ነው። Create ስንለው አሁን ሶስት artboard ኦች መጥተዋል። እነዚህ artboard ኦች ላይ አሁን መስራት እንጀምራለን ማለት ነው። አሁን already 6 ደቂቃ ሆኗል። ስለዚህ በቀጣይ ቪዲዮችን የምናየው እነዚህ መሰረታዊ የሆኑ tool ኦች አሉ። እዚህ ጋር ለምሳሌ selection tool፣ direct selection tool፣ pen tool፣ type tool እያለ ይቀጥላል። እዚህ ጋር ደግሞ important የሆኑ የምንጠቀማቸው tool ኦች አሉ። እዚህ ጋር ከዚህ ጋር አንድ ላይ አድርገን artwork ኣችን የተሻለ እንዲሆን customer ኣችን በሚፈልገው መንገድ እንድንሰራ ይጠቅሙናል። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe፣ share እና like አድርጉን። ስላዳመጣችሁ እናመሰግናለን።